Okay፣ እሺ። እና ቅድም የጠየቅሽኝ ICT ያወራሽው ማካፈል፣ ይሄ ማባዛት፣ መደመር የሚባለውን ነገር እርሱት። እኔ ያልኳችሁ ምንድነው ቅድም እንደው የሂሳቡን ነገር ያው average የሚሰራው ምንድነው ብያለሁኝ። እያንዳንዱ subject ተደምሮ ከዛ ለ subject ኦቹ ብዛት ተካፍሎ ነው የሚለውን ነገር እንድታውቁት ነው እንጂ ይሄ እዚህ ጋር ማካፈል መደመር የሚባል ነገር አንሰራም እዚህ ላይ ማለት ነው። By default ኮምፒውተራችን
አሁን ለምሳሌ በእንትኑ በዛኛው በሂሳቡ ሳይሆን እዚህ ጋር አሁን በኮምፒውተሩ ትምህርት ለምሳሌ እነዚህን ሁላ ድምሮች ለ subject ኦቹ ነው የምናካፍለው። Subject ኦቹ አምስት ናቸው። ለአምስት ነው የምናካፍለው አይደል?
በሂሳብ ስንሰራ ቢሆን በእጃችንም ወይ በካልኩሌተር የምንሰራ እንደዛ ነው የምንሰራው።
እኮ ለአምስት አካፈልና አሁን ለምሳሌ የዚህን ውጤት ማለት ነው።
አይ፣ ያ በካልኩሌተር ሲሰራ ነው። እዚህ ጋር አሁን ለአምስት ማካፈል ምናምን የሚባለውን ነገር እንትን ከሀሳባችሁ አውጡት። ይሄ
Teacher, please ድገመው አንዴ።
Okay፣ እሺ፣ እዚህ ጋር
ከጂኦግራፊ በኋላ ያለው ማለት ነው።
አዎ፣ እያንዳንዱ ነገር እሺ ልድገምላችሁ እዚህ ላይ። Okay፣ አሁን እንግዲህ እያንዳንዱን እንስራ። ለምሳሌ sum ከሚለው በደንብ ተከታተሉ። ድምር ልንሰራ ነው እዚህ ላይ። አይሰማችሁም?
ይሰማል።
Teacher፣ አልተሰማም።
Okay፣ አይ
No፣ መካከል ላይ አልተሰማም ነበረ።
Okay፣ አይ ገና እየጀመርኩ እኮ ነው። የቅድሞ አሁን እንደገና በሁለተኛው session ስንገባ እንደ አዲስ እየጀመርኩ ስለሆነ አሁን ይሰማችኋል።
ሲሰራ ይሰማም ነበር፣ ይሰማል። አሁን እኔ እንትኑ ላይ ነው ያልገባኝ ትንሽ።
አይ ሁሉንም ላሳያችሁ ከ sum እና average rank የሚለውን።
አይ rank አልገባኝም።
መጀመሪያ እዚህ ላይ click ታደርጋላችሁ። Sum በሚለው ስር ላይ ያለችውን የመጀመሪያውን ያበበን ለመስራት ማለት ነው። ምንድነው የምታደርጉት? እዚህ ላይ click ካደረጋችሁ በኋላ FX የሚለው ላይ ትገባላችሁ። ከዛ ምንድነው sum የሚለውን እዚህ ጋር ትመርጣላችሁ። ከዛ sum የሚለውን ከመረጣችሁ በኋላ okay ትሉታላችሁ። ከዛ by default አሁን እዚህ ጋር ተመልከቱት፣ ሁሉንም መርጦልኛል አይደለም? ከዚህኛው ከ67 ጀምሮ እዚህ ጋር ማየት ማለት ነው። እዚህ ጋር ያሉትን አያችኋቸው፣ በ bracket አድርጎ ከፍሏቸዋል።
የቱ ጋር?
እዚህ ጋር ጎን ላይ አይታያችሁም?
አዎ።
67፣ 86፣ 77፣ 98፣ 87 ብሎ እዚህ ጋር ከ maths ጀምሮ እስከ ጂኦግራፊ ድረስ ማለት ነው። የአበበን ውጤቶች ነው አሁን የመረጠልኝ። አያችሁት?
አዎ፣ ይታያል teacher።
Okay፣ ከዛም እንደምታደርጉት ማለት ነው። አሁን by default የመጀመሪያ ስራዬ ስለሆነ የመረጠልኝ ትክክል ነው ማለት ነው። ከዛ ምንም ስራ አልሰራም፣ በቃ already አግኝቶታል ማለት ነው። Okay ማለት ብቻ ነው የሚጠበቅብኝ። አሁን ምን መጣልኝ ማለት ነው? ድምሩ መጣልኝ። ከዛ ምንድን ነው የማደርገው?
እንትን የደመቀችዋን
ወደ ታች click አድርገው፣ left click ን ይዛ
ከዛ ይችኛዋን እዚች ላይ ይችኛዋ የደመቀችዋ መስቀል ስትመጣልኝ left click ን ይዤ ጫን ብዬ ይዤ ማለት ነው ወደ ታች መጎተት ማለት ነው።
ወደታች መስቀል ነው። ማለት ነው። Yes.
አይሰማችሁም እንዴ? በጣም አይሰማም፣ አይሰማም።
ይሰማል teacher፣ ይሰማል። ከስልካችሁ ይሆናል፣ አስተካክሉ።
Okay፣ አገሬን
ከስልኬ ነበረ ተስተካክሏል። ከስልኬ ነበር።
አገሬ አይሰማኝም እያለች ነው። Okay፣ እኔስ ከስልኳ ሊሆን ስለሚችል እንግዲህ sum የሚሰራው እንዳልኳችሁ መጀመሪያ ላይ ያበበ እንደመጣልን ከዛ በኋላ ምንድን ነው የምናደርገው? ይህች መስቀል ምልክቷ እንደመጣችልን left click ን ይዘን እንደዚህ መጎተት ነው ብያችኋለሁ።
Yes.
Okay፣ እዚህ ጋር ገብቷችኋል።
ይሄ ምንም ቀላል ነገር ነው።
Sum ን ለማምጣት መጀመሪያ ምንድን ነው ነካኸው?
FX ገባሁኝ እዚህ ጋር። ከዚያ FX ገባ sum የሚለውን መረጥኩኝ። Sum አሁን እዚህ ጋር የመጣልኝ already ስለሰራው ላጥፋና ላሳይሽ እንደገና።
Yeah teacher፣ አንድ ያው
Okay፣ እሺ።
ከይቅርታ ጋር።
ችግር የለውም። እሺ፣ እዚህ ጋር እያንዳንዱን ነገር እናጥፈው። ይሄን እዚህ ጋር እንመጣና መጀመሪያው ላይ እዚህ ላይ sum ከሚለው ስር ላይ ለምሳሌ የአበበን ለመስራት ነው አለ መጀመሪያ ብያቸዋለሁ። የአንዱን ተማሪ ነው የምንሰራው መጀመሪያ። ስለዚህ መጀመሪያ መስራት ያለብን የመጀመሪያውን ተማሪ ነው። ከዚህ አበበን ለመስራት እዚህ በአበበ straight ባለው እቺ ሴል ነው የምትባለው እቺ እዚች ላይ እናደርግና የት ላይ እንሄዳለን? FX የሚለው ላይ እንሄዳለን። FX የሚለው ላይ click ስናደርግበት like እንደዚህ ይመጣልናል።
FX ላይ Sum።
ከዛ አሁን እኛ እየሰራን ያለነው sum ስለሆነ sum የሚለው ላይ እዚህ ላይ click እናደርጋለን። ከዛ የሰማያዊ ምልክት ይመጣልና እዚህ ላይ ማለት ነው። Then okay ማለት።
Okay.
Okay ስንለው ከዛ እንደዚህ አይነት function argument የሚል እንደዚህ ይመጣልናል። Next ምንድነው የምናደርገው?
Functional agreement.
Argument የሚል ይመጣልናል። ይሄን በቃ የሚሰራውን ስራ ማለት ነው። አሁን እዚህ የመረጣቸውን እዚህ ጋር መጣልን 67፣ 86፣ 77፣ 98፣ 87 ነው። ስለዚህ ምንድን ነው የአበበ አሁን ውጤቶች ሁሎቹም ተመርጠዋል።
አዎ፣ ተመርጠዋል።
ስለዚህ ትክክል ነው ማለት ነው።
አዎ።
ከዛ ምንድን ነው የማደርገው ማለት ነው? Okay ማለት። አያችሁት? አሁን 415 ብሎ ውጤቱን አመጣልኝ። ከዛ ምንድን ነው የማደርገው? የሌሎቹ መስራት አይጠበቅብኝም። እንግዲህ አንድ የአንዱ ተማሪ ሰርቻለሁ። ከዚህ በኋላ ምንድን ነው የማደርገው? መጎተት ነው አይደል?
ሴሏን ይዘህ
ላይ click አድርገህ
መጀመሪያ ይችኛዋ ወደ ደማቅ ደማቅ እስከምትሆንልኝ ወስዳታለሁ።
የመስቀል ምልክቷን።
ደማቅ ምልክቷ ስመጣልኝ left click ን ጫን ብዬ ይዤ like እንደዚህ አድርጌ ስጎትተኝ ሁሎቹንም ውጤት እንደዚህ ይሰራልኛል ማለት ነው። Okay፣ አሁን ግልጽ ነው።
ግልጽ።
አዎ teacher, thank you.
Okay፣ እሺ። ከዚህ በኋላ ደግሞ የምንሰራው ምንድነው? Average።
Average.
Average ላይ አሁንም እዚህ ከስር ላይ click እናደርጋለን። መጀመሪያ የምንሰራው እንግዲህ የመጀመሪያውን ተማሪ አሁንም የአበበን average እንስራ። የአበበን average ለመስራት አሁንም FX እንሄዳለን። FX ከሄድን በኋላ የት እንመርጣለን ማለት ነው?
Average የሚለው ሶስተኛው።
ሶስተኛውን ይህን average የሚለውን click እናደርጋለን። እዚህ ጋር አሁን ሶስተኛ ላይ እኔ ላይ ስለተገኘ እናንተ ላይም ሶስተኛ ላይ ይገኛል ማለት አይደለም። ይህን እንድታውቁ።
እያነበብን
ሶስተኛም ሆነ አንደኛም ላይ ሊገኝ ይችላል እንዳቀማመጡ ማለት ነው።
ለምሳሌ እኔ አሁን በቅርብ ሰዓት አሁን የተጠቀምኩት sum ን ስለሆነ መጀመሪያ ላይ አምጥቶልኛል። አሁን average ን ተጠቅሜ ቦታ ደግሞ መጀመሪያ ላይ የሚመጣው average ነው። እኛ ብዙ ጊዜ የምንጠቀማቸው ሲሆኑ ወደ ላይ ያመጣቸዋል እንጂ ዝም ብላችሁ እንትን እንዳትሉ ማለት ነው። ከዚህ በኋላ ምንድን ነው የምናደርገው? Okay ማለት ነው። Okay ስንለው አሁን እንግዲህ የመረጠልንን ተመልከቱ። አሁን ያበበ ውጤት ሁሉም ተመርጧል። እዚህ ጋር የምትመለከቱት
ሁሉም ተመርጧል፣ ግን ድምር መቀነስ አለበት።
ድምሩ መግባት የለበትም ብያቸዋለሁ። ምክንያቱም የአበበ ውጤት እስከ ድምሩ ነው እንደ only ይሄኛው ነው መግባት ያለበት አይደል? እያንዳንዱ ውጤት
እስከ F2።
አዎ፣ እስከ F2። ከዛ ምንድነው የምናደርገው? እንደገና መምረጥ ማለት ነው። እንደገና ለመምረጥ የት ላይ ትሄዳላችሁ? እዚህ ጋር 67 የሚለው ላይ የመጀመሪያው ተማሪ ውጤቱ maths ውጤቱ ላይ ትሄዱና ከዛ እዚች ላይ ታደርጉና cursor ዋን ምንድነው የምታደርጉት? Left click ን ተጭናችሁ ይዛችሁ
87 ጋር።
መጎተት ነው። ምንድን ነው ያደረኩት? መጀመሪያ የት ላይ ገባሁ? እዚህ 67 ላይ። ከዛ በኋላ ምንድን ነው ያደረኩት? Left click ን ጫን ብዬ ያዝኩኝና እንደዛ አድርጌ ወደ ጎን መጎተት እንደዚህ እስከ 87 ድረስ። ከዛ በኋላ ስለቀው እንደዚህ አያችሁት? አሁን ያስገባልኝ ከ B2 እስከ F2 like እንደዚህ ማለት G2 ነበር ቅድም፣ አሁን የለም። አሁን ተመልከቱ የመረጠው 67፣ 86፣ 77፣ 98፣ 87። ከዛ ምንድን ነው የማደርገው? ትክክል ነው የተመረጠው ነገር okay። ከዛ ምንድን ነው የማደርገው? ከ sum ጋር የሚለየው ነገር ምንድን ነው? የምናስገባው ነገር ይጨምርብናል። ያንን ነገር መቀነስ ብቻ ነው። Sum ላይም ያው like እንደዛ ነው። By default ስላስገባልን ምንም የሰራ ነው ስራ ስለሌለ okay ብቻ ነው ያልነው። እዚህ ጋር average ላይ ግን ምንድን ነው የምናደርገው ማለት ነው? እንደገና select ማለት አዎ፣ sum ኡን መቀነስ ማለት ነው።
Sum ኡን እንቀንሳለን።
ከዛ አሁንም እንደሰራነች መስቀል ምልክቷ ስመጣልን ይዘን እንደዚህ መጎተት ማለት ነው። ግልጽ ነው።
አዎ።
Okay፣ አሁን ይሄን ሰራን። Average እና sum ቀላል ነው በጣም። አሁን practice ብታደርጉት ነገም ደግሞ ደግመን ብናየው በደንብ ነው የሚገባቸው። የቀላል ነገር ነው። ሌላ ሌላ ነገሮች ናቸው ትንሽ if ላይ if statement ላይ ምናምን ስንገባ ትንሽ ወሰብሰብ ያለ ነገር ያለው እንጂ እነዚህ በጣም ቀላል simple የሆኑ ስራዎች ናቸው። ከዚህ በኋላ ደግሞ የምንሰራው ምንድነው? Rank። Rank ላይ ትንሽ የተወሰኑ ነገሮች አሉ።
ደረጃቸው።
አዎ፣ ደረጃ ለመስራት እንግዲህ እዚህ ጋር FX ላይ እንገባለን። ከዛ ምን እናደርግ? አያችሁት? አሁን ቅድም ሶስተኛ ላይ ነበር አይደል average የሚለው?
አዎ።
አሁን ደግሞ አንደኛ ላይ አሁን ስለተጠቀምኩት ነው አንደኛ ላይ የመጣው።
አንደኛ ላይ።
አሁን ደግሞ rank የሚለው እዚህ ጋር ሶስተኛ ላይ አለ። Rank ላይ click አደርጋለሁ። Click ካደረግኩ በኋላ okay እለዋለሁ። Okay ካልኩ በኋላ ምንድነው የማደርገው? መጀመሪያም ብያችኋለሁ። በደረጃው ከሆነ በ sorry በ average ከሆነ በ average
ድምር። ያበበን 83።
በእንትኑም መስራት እንችላለን። በ sum ኡ።
በ sum ኡ።
አዎ፣ በ sum ኡ መስራት እንችላለን። በ average እኛ የፈለግነውን መምረጥ እንችላለን። ምክንያቱም ደረጃ የሚሰራው እንግዲህ በድምራቸው ወይ በ average ኣቸው ነው አይደለ?
አዎ፣ ከፍ ባለው ይሰራላቸው።
ከፍ ባለው ማለት ያው አጠቃላይ ድምራቸው ታይቶ ወይ
ያው ድምሩ እንትን ሲሆን ነው እኮ የኛ average ኡን ከፍ የሚለው።
ድምሩ ውጤት ማለት ነው።
አዎ፣ ድምሩ ከፍ ሲል ነው average ኡን ከፍ የሚለው። ስለዚህ በፈለግነው ነገር መስራት እንችላለን። አሁን በ average ኡ እንስራ። እንግዲህ እንዳልኳችሁ መጀመሪያ የምንሰራው የመጀመሪያውን ተማሪ ነው። መጀመሪያው ተማሪ ላይ click እናደርጋለን፣ ያበበን ማለት ነው። እዚች ላይ number የምትለዋ ላይ የመጀመሪያውን ያበበን average አንዷን ብቻ እንመርጣለን። ይችም ማለት ነው። ከዛ ከመረጥን በኋላ ደግሞ እዚህ reference የሚለው ላይ ትመጣላችሁ። አያችሁት? Reference የሚለው ላይ ደግሞ ምንድነው የምታደርጉት? እዚች H ላይ ሄዳችሁ አንድ ጊዜ click ማድረግ። ይቺ ቀስት ምልክቷ ትመጣላችኋል። ያያችኋት? እቺ ጥቁር ቀስት H ላይ ዝም ብሎ በቃ directly ሄዳችሁ እዚች ላይ H ላይ click ማድረግ ብቻ ነው የሚጠበቅባችሁ። ከዛ እንደዚህ አይነት ሙሉ ለሙሉ ሙሉ column ነው። H ማለት column ናት አይደል? ይቺ ስለዚህ ይችን መረጠልኝ ማለት ነው። Average የሚለውን አጠቃላይ መረጠልኝ። ከዚህ በኋላ ምንድነው የማደርገው? ምንድነው የቀረኝ ከዚህ በኋላ?
F
Four መጫን።
F4 ን ጽፈን።
አዎ፣ F4 መጫን ወይም ደግሞ ምን ታደርጋላችሁ? Dollar sign ከ H ፊት ለፊት እዚች ጋር H ከ H ጎን ላይ dollar sign ማስገባት፣ ግን automatically እንዲያስገባልን አንድ ጊዜ ብቻ F4 ብንጫን አያችሁት። ግን manually ማስገባት እንችላለን። ከፊት ከፊት dollar sign ማስገባት እንችላለን። የዶላር ምልክት የዶላር ምልክት።
Keyboard መስራት እንችላለን ማለት ነው።
ቆይ ይሄ የተጻፈው ምን ለመሆን ነው?
ይሄ rank ሲሰራ ምንጊዜም እንደዚህ ነው የሚሰራው። እንደዚህ ነው በቃ ፎርሙላው እንደዚህ ነው ማለት ነው። ስለዚህ ምንድነው የምናደርገው ማለት ነው? እንደዚህ reference ላይ ይሄን H ን ከተጫን በኋላ ወይም ለምሳሌ ደረጃ የሚለው እዚህ ጋር average የሚለው ሌላ ቦታ ሊሆን ይችላል። እዛ ላይ ብቻ ሄደን average ከሚለው ላይ ከላይ በኩል ላይ አንድ ጊዜ click እናደርጋለን። ከዛ በኋላ ምንድነው F4 መጫን። ከዛ ጨረስን። Okay ማለት ብቻ ነው የሚጠበቀው።
Order ላይ ምንም አይጻፍም።
ሌላው አዎ order ላይ ምንም አይጻፍም። ከዛ okay ብቻ ነው። ከዛ አሁን አንደኛ አበበ ነው አለን። ከዛ በኋላ ይህች መስቀል ምልክቷን ይዘን መጎተት። አያችሁት? አሁን ትክክል ነው አይደል ደረጃ?
አዎ፣ እንደ ቅድም።
Okay፣ like እንደዚህ አድርገን አሁን already ጨረስን ሰራ ማለት ነው። አሁን የነዚህ ነገር ጥቅሙ ምንድን ነው ብንል ለምሳሌ ሌላ ተማሪ አዲስ ተማሪ እንመዝግብ። አዲስ ተማሪ ብንመዘግብ እንደገና መልሰን የዛን ደረጃ መስራት ይጠበቅብናል ወይ የሚለውን እኔ እንግዲህ እዚህ ጋር ለምሳሌ እዚህ ጋር ስምንተኛ እዚህ 8 ቁጥር ላይ እናስገባ። ማንን እንበል እዚህ ላይ?
ሙሉ አለም።
ሰዓዳ።
እ?
ሰዓዳ።
Teacher ራስ ምረጥ። ደመቁና ቦጋለች ብቻ ነው የሚያውቁት።
እሺ ለማንኛውም
ሰዓዳ።
አለሙ ብለን እናስገባና ከዛ ውጤት እንስጠው። አሁን እዚህ ላይ እንግዲህ እሺ 90 90 እንስጠው። አበበ እንዲገለብጠው እናድርገው። እዚህ ላይ 87፣ እሺ 99፣ 90
ኧረ ይበቃዋል። በዚህ ራሱ ይገለብጠዋል።
እንዲህ ነው እንጂ።
90። ደረጃውን ላሳያችሁ ነው እንግዲህ automatically ተመልከቱ። አልሰራውም ደረጃውን ውጤቱን።
አዎ ሰራው።
አያችሁት? ምንም አሁን የሰራሁት ስራ የለም። ውጤት ብቻ ነው ያስገባሁት እዚህ ላይ።
Yes, average 92.8።
ድምሩንም፣ አዎ፣ ድምሩንም average ኡንም ደረጃውንም አያችሁት። አንደኛ አመጣው አለሙን፣ ሁለተኛ አደረገው አበበን። አሁንም ሌላ ተማሪ እናስገባ እዚህ ላይ። እዚህ ጋር ደግሞ ሰዓዳ።
መቅደስ።
ሰዓዳ።
ሰዓዳ በቃ።
ሰዓዳ አሁን እዚህ ጋር እሺ 99፣ 89፣ 90፣ 98፣ እሺ 97፣ 95 አመጣች። Sorry, sorry፣ እዚህ ጋር እስከዚህ ድረስ ነው አለማስገባት ያለብን። ቅድም ስላጠፋሁት ነው። አያችሁት? እዚህ ጋር አሁን ቅድም ገብቼ እዚህ ጋር ደምሮልኝ ነበር።
Okay, wow።
አሁን እንደዚህ ሲጠፋባችሁ ሲጠፋባችሁ እንደምታደርጉት እዚች ጋር ሄዳችሁ አሁን እዚህ ጋር ባዶ ነው አይደል ድምሩ?
ገለበጠቻቸው እቺ ደግሞ። Yes.
አዎ።
እንደምታደርጉት እዚች መጨረሻ ላይ እዚች ላይ ትሄዱና እዚች ይዛችሁ እዚች ጋር ጎተት ማድረግ ብቻ ነው የሚጠበቅባችሁ። አያችሁት ውጤቱን? አሁን ያው አንደኛ
በሬ።
ታዲያ አንደኛ ወጥተሻል።
አንደኛ ወጣች እሱ።
ደስ ይበልሽ።
Like እንደዚህ ማለት ነው። አሁንም ሌላ ተማሪ እንጨምር እዚህ ጋር ማን እንበለው?
Grade 1.
ረጅም ስማ ትናገሩ እንጂ ጸዲ ምን እንበል? ከዚህ በኋላ ውጤት እናስገባለን። ለምሳሌ 67፣ 78 አመጣች። እዚህ ጋር ደግሞ 60 next፣ 55 next፣ 45 next። አያችሁት? አሁን ምንም የሰራው ስራ የለም። አሁን ዘጠነኛ አደርጋት እሷን።
ምስኪን።
ኧረ ምስኪን ትያለሽ። አሁን እንግዲህ እዚህ ጋር ተማሪ በጻፍን በጻፍን ቁጥር አንድ ጊዜ ብቻ ሰራን ያበበን ውጤት በቃ ሁልጊዜ እንግዲህ ለምሳሌ አሁን አንድ መምህር ሲሰራ ውጤት ቢሳሳትበት፣ ለምሳሌ የተማሪዎች ውጤት እዚህ ጋር edit እናድርግ። ለምሳሌ እዚህ ጋር እንግባና ማናት ፋጢማ ፊዚክስ ያመጣችው 70 ሳይሆን 90 ነው እንበል። 90 እንቀይረው። አሁን እዚህ ጋር 90 90፣ ከዛ 90 ብለን ጽፈን ምንድነው የምናደርገው? Enter ብቻ ነው የሚጠበቅብን። አያችሁት ውጤቱን ሲቀይረው average ዋ አሁን አላያችሁትም። አሁን እንደገና ላሳያችሁ የሌላ ተማሪ ለምሳሌ የከድጃ ውጤት እዚህ ጋር ባዮሎጂ ያመጣችው 80 ያመጣችው ውጤት ትክክል አይደለም።
Average ላይ እናያለን ሲቀየር።
አዎ እስኪ ተመልከቱ። ስንት ነው ያመጣችው average?
ማናት እሷ? ከዲጃ።
64።
64።
64።
ተመልከቱ፣ ለውጡን ተመልከቱ። እንግዲህ 64 ውጤቷ ለምሳሌ 90 ነው ያመጣችው፣ 80 ሳይሆን 90 እንበለው። ከዛ enter ነው የምትሉት። Keyboard ኣችሁ ላይ ሄዳችሁ ውጤቱን ከቀየራችሁ በኋላ enter። አሁን አልጨመረም? 66፣ 66 ማለት ነው። ደረጃዋ ራሱ ተቀይሯል። አልተቀየረም?
ተቀይሯል። 8 ነበረ መሰለኝ በፊት።
7 ሆነች ማለት ነው። ስለዚህ like እንደዚህ እያደረጉ ውጤት ስታሻሽሉ ውጤቱን ቀይራችሁ ሰርዛችሁ ማለት ነው። ከዛ በኋላ enter ማለት የተማሪ ደግሞ ስትጽፉ በራሱ ጊዜ automatically edit ያደርገዋል ማለት ነው። ስለዚህ እንግዲህ በተረፈ ደግሞ ነገ revise እናደርገዋለን፣ እንደግመዋለን።
እናመሰግናለን teacher።
አሪፍ ነበር። እናመሰግናለን።
Okay፣ እሺ።
ግን እኔ መጀመሪያ ጊዜ እየገባሁ ነው። አዲስ ጀማሪ ተማሪ የለም እንዴ teacher?
አይ አዲስ ጀማሪ ተማሪ ሊጀመር ነው እንደ አዲስ እና እስከዛ ድረስ እዚህ ጋር እየገባሽ አንዳንድ ነገሮችን እያየሽ ቆይ። ምክንያቱም እነዚህም አሁን መልሰው ሊማሩ ስለሆነ ለዛ ስለሚጠቅምሽ እየገባሽ በሚመችሽ ሰዓት ማየት ትችላለሽ። ግን እንደ አዲስ ይጀመራል።
እሺ፣ ኢንሻአላህ እዛ ከተጀመረ add እንድታደርጉ።
Okay፣ አይ ችግር የለውም።
ወይም Link ይኖረዋል? Link
አዎ፣ ኑረዲ እንትን ስለሚል ያንን ችግር የለውም፣ እንደ አዲስ ትገቢያለሽ።
እሺ።
እስከዛ ድረስ ግን እየገባሽ አሁን ለምሳሌ Excel አሁን ገና ዛሬ ነው የጀመርነው። ሰሞኑን አሁን ብትገቢ ያው ይሄ left click, right click የሚባለው ነገር ግራው ትንሽ ቢገባሽም የተወሰነ ነገር ወደፊት ላይ ግን አሪፍ ይሆንልሻል። እንደገና ደግመሽ ስትማሪ።
እሺ፣ እገባለሁ። እሺ teacher፣ ከልብ አመሰግናለሁ።
Okay፣ እሺ። ስለዚህ ደህና ደሩ፣ ነገ እንገናኝ።
እሺ፣ እናመሰግናለን።
Thank you very much። እናመሰግናለን።
Okay፣ እሺ፣ bye።
Bye.